ፈንጥያለሁ።
ከሁሉ በላይ የሰው ልጅ የሚወደው እናቱን ነው።
ሁልጊዜ በሚሊዮን የታጠረ ነው።
አሽሞንሙነው ያወደሷት እነ ቅዱስ ያሬድ እግዚአብሔር ያከበራቸውን ብናዋርድ እኛ ነን የምንዋረድ። በስለቱ ላይ ብትወድቅ ለአንተ ይብስብሃል። ከፈጣሪያቸው ጋር ያስተዋወቋችሁ እውቅ መታወቂያ ያላችሁ።
ነበረ ለማየት አብቅቶኛል። ለእግዚአብሔር ክብር ምስጋና ይሁን። አሁን ጸሐፊ ደህና አድርገው ተንትነው አስረድተዋል። ይህ መልእክት ቀላል አይደለም። እስከ ጽንፈ ምድር ድረስ ይደርሳል። የሰማ ሁሉ ያስብበታል። እዚህ የሚሰራው ስራ በቀላሉ የሚገመት አይደለም። ይህ በጣም ግዙፍ ስራ ነው የሚሰራው። ግን እንዲያም ሆኖ በቅርብ ጊዜ ተጠናቆ እኛም በሞት አፋፍ ያለነው ሽማግሌዎች ሳናልፍ በዓይነ ሥጋ አይተነው ደስ ብሎን እንሸኛለን የሚል ምኞት ነው ያለን እና አንዳንድ ሰዎች እንደዚሁ እንደኛው የሚመኙ ስላሉ ምን ነው ተጎተተ፣ ምን ነው ዘገየ፣ እንደው እናየዋለን ብለን የምንጓጓው እድሞውን ጣሪያውን ጉልላቱን ነበረ። ዛሬ ጉልላቱን እናያለን ብለን ነበር፣ ጉልላቱን አላየንም እያሉ የሚወተውቱ አሉ። እኔም እንደናንተው ነኝ። እንነጋገርበታለን ይህን ጉዳይ። እስቲ ታገሱ። ሰሞኑን ደግሞ ተወያይተን ውጤቱን እንገልጽላችኋለን እያልኩ ነው የመለስኳቸው። አዎ፣ ሁሉም ይጓጓል የዚህን ህንፃ ፍጻሜ ለማየት። ደስ የሚያሰኝ ስራ ነው የተሰራው። እስካሁን በትጋት ተሰርቷል። አሁን ደግሞ ቆየ የሚባልበትን ምክንያት እንጠይቃለን፣ እንከታተላለን። እንዲህ ወደኋላ የሚል አይደለም። ሁሉም ያሰበበት ጉዳይ ስለሆነ ችግር የለም። አሁን ከሁሉም ይልቅ ደግሞ የዛሬ ደስታ ለየት ያለ ነው። በዓላችንም ለየት ያለ ነው። ዐቢይ እግዚአብሔር ወዐቢይ ኃይሉ ወአልቦ ኍልቍ ለጥበቢሁ ብለን ኃያሉ አምላካችንን እናመሰግነዋለን። ወደ ቀድሞ ኢትዮጵያ ወደ ቀድሞ ልዕልናዋ የምትመለስ መስሎ ታይቷል በዚህ በዓል ላይ። ያላሰብነው ነው። የምንሰጋበትን እንደ ደመና ገፎ ዛሬ የጥንቱ በዓል ስነ በዓል አከባበር በደብረ ሊባኖስ ታይቷል። ቅዱስ አባታችን ተክለ ሃይማኖት በግልጽ መጥተዋል። ያንን ችግር የምናለቅስበትን ከባድ ችግር ያስወገዱት ይመስላል። ፍጻሜውን ያሳምርልን። መኪናዎች በብዛት ተደርድረዋል። ብዙ እንግዶች መጥተዋል። የቀድሞ በዓል አከባበር ታይቷል በደብረ ሊባኖስ። በመላው ኢትዮጵያ ይህንን ቸርነት ፍጻሜውን ያሳምርልን። ጌታችን በረድኤት አይለየን። እኔ ትንሣኤና ሕይወት ነኝ ብሏል ጌታችን። ትንሣኤያችን ይሁን፣ ሕይወታችን ይሁን አሁን እና እንደው እንደ ጓጎን እንደ ጮህን እንዳንሞት ቸርነቱን አብዝቶ ያድርግልን። ብፁዓን አባቶቻችን በሚገባ አገልግሎት እየፈጸሙ ናቸው። በተለይ ብፁዕ አባታችን አቡነ ማቴዎስ ይገርመኛል በጣም፣ እንዴት እንዴት ያሉ ክርስቲያኖች ልጆች እንዳሏቸው ያስቀናል በእውነቱ። በእንዲያው ሁልጊዜ በሚመጡበት ጊዜ ከሚሊዮን አያንስም ስጦታቸው። ሁልጊዜ በሚሊዮን የታጠረ ነው። አሁን ደግሞ ዛሬ ያላሰብኳቸው ሚሊዮን አስቆጥረው ነው የመጡት እና ሁልጊዜ ይህን የመሰለ አገልግሎት ነው የሚያበረክቱት። ለዚህ ግዙፍ ሕንፃ ነው ሁሉም የሚጓጓው እና እኔ ዞሬ ተሰብኬ አይደለም። ቅድም ጸባቴ የተናገሩትን መልሼ ጠቅሰዋለሁ። ኦክሰን ልደታ ለማርያም በሚባለው ቤተ ክርስቲያን ያሉ ቀሳውስት፣ ዲያቆናት፣ መምህራን፣ ምዕመናን ከሕፃናት ጀምሮ ያደረጉት አስተዋጽኦ ነው። 550,486 ነው። እንግዲህ እኔ ወደዚያ ብቅ ማለቴን ሰምተው እንደ ባለቤት ቆጥረው ደረሰኙ ተመልሶ እንዲደርሳቸው ለእኔ ነግረውኝ ወደዚሁ አስተላልፌ ደረሰኙ ተላልፎላቸዋል። ሁለተኛይቱ ደግሞ ወይዘሪት የኔ ወርቅ አንዳርጌ የተባለችዋ ናት። 153,000 አበርክታለች። የእነሱ ስጦታ ነው እንጂ እኔ ዞሬ ሰብኬያቸው አይደለም። ቅድም ጸባቴ እንዳስተላለፉት ይህን የባንኩን ቁጥር ይሄ ቀላል ነገር አይደለም። እስከ ጽንፈ ምድር ደርሷል። ያችን እየጨበጡ ይልካሉ የተክለ ሃይማኖት ልጆች እና በዚያ ተቀስቅሰው መልእክቱ ደርሷቸው ነው እንጂ እኔ ሰብኬያቸው አይደለም። እዚያ መኖሬን ሲያውቁ ግን እንደ ባለቤት ቆጥረው አስገብተናል፣ ደስ ይበልዎት ብለውኛል። እና እግዚአብሔር ይመስገን የጀመረውን ቸርነት ይፈጽምልን። እግዚአብሔር በረድኤቱ አይለየን። እኛ እንግዲህ ተስፋ መቁረጥ ደግሞ የመጨረሻ ኃጢአት ነው። ተስፋ አልቆረጥንም። አንድ ቀን ይመልሰዋል እግዚአብሔር የድሮውን ተድላ ደስታ፣ የቀድሞይቱን ኢትዮጵያ አንድ ቀን ሊመልስልን ይችላል እያልን ነበረ የምንናገረው። እንደ ቃላችን ፈጽሞልናል። ይህንን ያጽድቅልን። በየትኛውም ስፍራ እንዲህ ያለውን ቸርነት ያሳየን፣ የቸርነቱን ስራ ይስራልን እና ደግሞ ትምህርቱም ሰፋ ያለ ትምህርት ነው የተሰጠው ዛሬ ስለ እመቤታችንም ስለ ጻድቁም ቅዱስ ብፁዕ አባታችን አቡነ ገብርኤል ደህና አድርገው ተንትነው አስረድተውናል። የቀረብን የለም። ሁሉም ነገር አምሯል፣ ተስተካክሏል። ጥሩ በዓል አክብረናል። እኔም በሕይወት መጥቼ ከእናንተ ጋር በማክበሬ እጅግ ፈንጥያለሁ። ደስ ብሎኝ ነው የዋልኩት። ደስ ብሎኛል። አምላከ ተክለ ሃይማኖት ይባርካችሁ፣ የቸርነቱን ስራ ያብዝቶ ይስጣችሁ፣ በጸጋ ላይ ጸጋ ይስጣችሁ። አሁን ብፁዕ አባታችን ቀድሰው ያቆረቡን ከብፁዓን አባቶች ጋራ ቀድሰው ያቆረቡን አንጋፋው አባታችን ባለሚሊዮኑ፣ ሁልጊዜ ባለሚሊዮን ነው የምላቸው፣ ባለሚሊዮኑ ስጦታ ያበረከቱት አባታችን አቡነ ማቴዎስ ያሳርጉልናል።
በእግራችሁ በእግራችሁ እልል ብላችሁ። እሺ፣ አንድ አባት 1000 ብር አስገብተዋል። እልል ብላችሁ አመስግኑልን። እሺ፣ አንድ በል የመጨረሻው የጸሎትና የምክር መርሃ ግብር ወደ ብፁዕ አባታችን ወስዳቸዋል።
የሰማነውን በልቦናችን ያሳድርብን። እግዚአብሔር ይባርካችሁ፣ እግዚአብሔር ይጠብቃችሁ። የአባቶቻችን ቡራኬ በረከት ይደርባችሁ። አባት መመኪያ ነው። አባት መጠጊያ ነው። አባት አለኝታ ነው። አባት አያሳጣችሁ። ባራኪ መራቂ አያሳጣችሁ። ብፁዕ አባታችን መርቀዋችኋል፣ ባርከዋችኋል። እድሜ ራሱ ጸሎት ነው። እድሜ ራሱ በረከት ነው። የእድሜ ባለጸጎች የጸሎት አብነቶች እዚህ መድረክ ላይ ቆመው ሲመርቋችሁ አባታችን ተክለ ሃይማኖት እጃቸውን ዘርግተው እንደባረኳችሁ ቁጠሩት። በአባታችን በልጆቻቸው ላይ አድረው ነው የሚመርቁት። እንደገና ቅድም ብፁዕ አባታችን አቡነ ገብርኤል ስለ ቅዱስ አባታችንና ስለ እናታችን ድንግል ማርያም አንስተው በሰፊው ተናግረዋል። የእግዚአብሔር ቤተሰቦች፣ ባላቅ የሚባል ሰው እስራኤል ከግብፅ ወጥተው በሀገሩ ሰፍረው እንደ አሸዋ በዝተው እንደ ከዋክብት ደምቀው አያቸው። ከዛ ደንግጦ በጦር የማይችላቸው በትግል የማያሸንፋቸው መሆኑን አውቆ በለዓም የሚባል በረከተ መርገም ያደረበትን ሰው ጠርቶ እስራኤል በሀገሬ ላይ ፈሰዋል፣ ሀገሬን ወረዋልና ናና መጥተህ ረግመህ አጥፋልኝ አለው። ታሪኩ ረጅም ነው። በለዓም ሄዷል። ከዛ በኋላ እግዚአብሔር ምን አለው? መሄዱን ሂድ፣ ነገር ግን የምትናገረው እኔ ያልኩህን ብቻ ነው ብሎ በለዓም እንዳይራገም እግዚአብሔር አንደበቱን ከልክሎ ሌላ ሌላ እንዲናገር አድርጎታል። በኋላ ምን አለ በለዓም? እግዚአብሔር ያልጠላውን ማን ይጠላል? እግዚአብሔር ያልረገመውን ማን ይረግማል? ብሎ ባላቅ ፊት ይህንን ንግግር ተናገረ። የእግዚአብሔር ቤተሰቦች፣ አሁንም እግዚአብሔር ያከበረውን ማን ያዋርዳል? እግዚአብሔር የወደደውን ማን ይጠላል? ራሱ መድኃኒታችን ኢየሱስ ክርስቶስ ተናግሯል። በስለቱ ላይ ብትወድቅ ለአንተ ይብስብሃል፣ ስለቱ ነው የሚጎዳው፣ አንተ ነህ የምትጎዳው ብሎ ራሱ መድኃኒታችን ኢየሱስ ክርስቶስ በቅዱስ ወንጌሉ አስተምሯል። ቅድም እንደተባለው እግዚአብሔር ያከበራቸውን ብንራገም እኛንን የምንረገመው፣ እግዚአብሔር ያከበራቸውን ብናዋርድ እኛንን የምንዋረደው። ስለዚህ የእግዚአብሔር ቤተሰቦች ሁላችሁም እግዚአብሔር ስለባረካችሁ ማን ይጠላችኋል? እልል በሉ። እግዚአብሔር ስላከበራችሁ ማን ያዋርዳችኋል? እልል በሉ። አባታችን ተክለ ሃይማኖት በጸሎታቸው ፈጣሪያቸው ፊት ቀርበው ልጆቼ ብለው ለፈጣሪያችሁ ያስተዋወቋችሁ የእግዚአብሔር የአስራት ልጆች፣ የተክለ ሃይማኖት የአስራት ልጆች፣ አባታችን ከፈጣሪያቸው ጋር ያስተዋወቋችሁ እውቅ መታወቂያ ያላችሁ የእግዚአብሔር ቤተሰቦች፣ የእግዚአብሔር ቤተ መቅደስ ናችሁ። የእግዚአብሔር ቤተ መቅደሶች ናችሁ። እንኳን የአባታችን የተክለ ሃይማኖት ልጆች ሆናችሁ፣ እንኳን ፈጣሪዋን የተሸከመች፣ ፈጣሪዋን ያጠባች፣ ዓለምን ያስታረቀች፣ የጨለማ መጋረጃ ያስቀደደች እንኳን የድንግል ማርያም ልጅ አደረጋችሁ። እንደ ልጇ ትታቀፋችሁ፣ በዘርፋፋ ልብሷ ቤታችሁን ትዳሳችሁ። ሊቃውንቱ ሰአሊ ለነ ቅድስት ያሏት እነ ቅዱስ ኤፍሬም፣ እነ አባ ሕርያቆስ፣ እነ አባ ጊዮርጊስ አሽሞንሙነው ያወደሷት፣ እነ ቅዱስ ያሬድ አሽሞንሙነው ያወደሷት ድንግል ማርያም ማን ነው እሷን የሚያዋርደው? ሥጋ ለባሽ ደካማ፣ አንድ ቀን በልቶ በሁለተኛው ቀን የማያድር ደካማ ድንግል ማርያም ከሰማይ እስከ ምድር የተተከለች መሰላል እናታችን ማን ነው የሚችላት? ልጇ መድኃኔ ዓለም ክርስቶስ በማኅፀኗ ያደረ። ሰዎች ወንድሞቻቸውን ይወዳሉ፣ አባታቸውን ይወዳሉ፣ እህታቸውን ይወዳሉ የሰው ልጅ። ነገር ግን ከሁሉ በላይ የሰው ልጅ የሚወደው እናቱን ነው። ከአባቱም በላይ የሚወደው እናቱን ነው። እናቱ ማኅፀን ውስጥ 9 ወር ተኝቷል። የእናቱን ጡት ጠብቷል። መድኃኒታችን ኢየሱስ ክርስቶስ ደግሞ ከሁሉ በላይ የሚወደው እናቱን ድንግል ማርያምን ነው።
አዎ፣ ድንግል ማርያምን ማንቋሸሽ፣ ድንግል ማርያምን ዝቅ ማድረግ የወለደችውን መድኃኔ ዓለምን ዝቅ ማድረግ፣ የወለደችውን መድኃኔ ዓለምን ማዋረድ ነው። ሰዎች ይህንን ቢያውቁ ጥሩ ነው። ያለ አቅም መንጠራራት ያሰብራልና አቅማችንን ብናወቅ ጥሩ ነው። የድንግል ማርያም ልጆች እንኳን ደስ ይበላችሁ። እናንተ ንጹሐን አባታችሁ እረፍት ላይ እየተሰበሰባችሁ፣ ልጅ አባቱ እረፍት ላይ ተገኝቶ የአባቱን እረፍት ሲሸኝ፣ የአባቱን እረፍት ሲያከብር ደስ ይላል። እንኳን አባታችሁ እረፍት ላይ ተገናኛችሁ። እንደ ፀሐይ ያብሩላችሁ። ቅድም ደግሞ አባታችን የተናገሩት ጩኸታችንን ሰምቶ እግዚአብሔር በእውነት እንደ ከዋክብት ደምቀን አባታችን ቤት ዋይ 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 ስንለው የነበረውን አባታችን ተክለ ሃይማኖት ልጆቼ ተጨንቀዋል፣ ፈጣሪ እቺን ሀገሬን የዞርኩባትን፣ ያስተማርኳትን፣ ደሜን ያፈሰስኩባትን፣ ላቤን ያንጠፍጠፍኳትን ሀገሬን ማርልኝ ብለው አባታችን ፈጣሪያቸው ፊት መልሶ ፈጣሪያቸው ደግሞ ፊቱን መልሶልናል። እንኳን ደስ አላችሁ። ድንግል ማርያም በአራቱ ማዕዘን ስሟ ሳይጠራ ሰአሊ ለነ ቅድስት ሳትባል አታድርም። በአራቱም ማዕዘን በኢትዮጵያ ድንግል ማርያም ስሟ የሚጠራው ከልጇ ከወዳጇ ማልዳ የተሰቀለውን ታውርድልን፣ የነደደውን ታብርድልን። ደስ ይበላችሁ፣ አይዟችሁ፣ አትጨነቁ። አዎ፣ በእግዚአብሔር ደስ ይበላችሁ። ሁሉ ነገር ያልፋል። ተስፋ አትቁረጡ። ቤተ መቅደሳችሁን ስሩ። እናንተ የእግዚአብሔር ቤተ መቅደሶች፣ የኢትዮጵያ ኦርቶዶክስ ተዋሕዶ ልጆች እየራባችሁ የምትሰጡ፣ እየተቸገራችሁ ቤተ መቅደስ የምትሰሩ፣ ምንም ሳይኖራችሁ ለወንድማችሁ የምታበሉ እናንተ ደግ የእናታችሁ የድንግል ማርያም ልጆች፣ የተክለ ሃይማኖት ልጆች፣ ደጋጎቹ እግዚአብሔር በጸጋ ያኑራችሁ። አልባሲሁ ለክርስቶስ፣ አልባሲሁ ለክርስቶስ የተባላችሁ የክርስቶስ ልብሶች ክርስቶስ የለበሳችሁ፣ በመስቀል ላይ ሆኖ ራቁቱን በነበረበት ሰዓት የለበሳችሁ እናንተ የኢትዮጵያ ኦርቶዶክስ ልጆች ደስ ይበላችሁ። የክርስቶስ ልጅ እግዚአብሔር ይባርካችሁ፣ እግዚአብሔር ይጠብቃችሁ፣ የራቀውን ያቀርብላችሁ፣ የቀረበውን ያዘጋጅላችሁ። የተጎዘጎዘ ቀጤማ አያደናቅፋችሁ፣ እንኳን ድንጋይ። ቤታችሁን በበረከት ይሙላ፣ ትንሿን ያብዛላችሁ። በረሃቡ ዘመን ጥጋብ፣ በችግሩ ሰዓት፣ በሐዘን ሰዓት ደስታ፣ በጭንቅ ሰዓት አናዛዥ፣ በመራቆት ሰዓት ልብስ ጸጋ ዘአብ አባታችን ተክለ ሃይማኖትን ብሏቸዋል። ልጄ እስከ ዘላለም ኑርልኝ፣ በረሃቡ ዘመን ጥጋብ፣ በሐዘኑ ሰዓት ደስታ፣ በመራቆት ሰዓት ልብስ ሆነሃልና እስከ ዘላለም ኑርልኝ ብሎ አባታቸው መርቋቸዋል በሕፃንነታቸው። በረሃቡ ዘመን ጥጋብ፣ በሐዘን ሰዓት ደስታ እግዚአብሔር አምላክ ያድርግላችሁ። ቤተ መቅደሳችሁን ስሩ። አባታችን ቅድም የተናገሩት ለእናንተ ነው አደራ የሰጡት። በተለይ በተለይ በጣም እኔ የማዝነው አሁን ዛሬ ሌሊት ወደ ማዕጠንት ወደ ታች አልወረድኩም። ለምንድን ነው ያልወረድኩት? ምድር ቤቱ ይግላል፣ ሊቃውንቱ እዛ ውስጥ ይቃጠላሉ። ቃለ እግዚአብሔር ራሱ እሳት ነው። እንደገና ወበቁ እሳት ነው። ምዕመናኑ እዛ ውስጥ ገድል ቤት ይገባሉ። ምዕመናኑ እዛ ቅኔ ማህሌቱን ማህሌቱን ለማየት እዛ ይገባሉ። ሊቃውንቱ ተቃጠሉ። ለዚህ ነው ይሄ ቤተ መቅደስ አልቆ ሊቃውንቱ እንኳን እፎይ ብለው ላባቸው እንኳን መፍሰሱ አይቀርም፣ እንዲያው ንፋስ እያገኙ አባታችንን ተክለ ሃይማኖትን ፈጣሪያቸውን የቅዱስ ያሬድን ቃለ እግዚአብሔር ቢናገሩ ያ ቤተ የለዛ ነው ትልቁ መቀደሻው አልቸገረም፣ ማቁረቢያው አልቸገረም። አሁን በጣም እኔ እያዘንኩ ያለሁት ቅኔ ማህሌት ሲወረድ ያ ሁሉ ቃለ እግዚአብሔር እየወረደ ላባቸው እየተንጠፈጠፈ ከላይ እንደ ዝናብ ግድግዳው እያፈሰሰ እና የእግዚአብሔር ቤተሰቦች እችን ቤተ መቅደስ ሰርታችሁ ቅኔ ማህሌቱ እዛ ውስጥ ቢሆን እንዲያው እዛ ውስጥ ሁላችንም ደስ ብሎን ብናጥን ፈቃዳችሁ ቢሆን እግዚአብሔር ይርዳችሁ። ከዛሬ ጀምሮ አስቡበት። የእናንተ ሀሳብ ነው፣ የእናንተ እጅ ነው፣ የእናንተ በረከት ነው። እኔም ልጆቼን እያስቸገርኩ ነው፣ ኖሯቸው አይደለም። ወደ ደብረ ሊባኖስ ሊሄድ ነው ስላቸው የእመቤታችን የድንግል ማርያም ቤተ መቅደስ አባታችን ሲጸልዩባት የነበረችው ጽላት ወደዛ እንድትገባ ነው በአባታችን እጅ የነበረችው ስላቸው ከሌላቸው ላይ እኔም ስናገር እያዘኑ የተክለ ሃይማኖትን ፍቅር ስላላቸው ያላቸውን እየሰጡ ነው። ዛሬ ኑሮውን ታውቃላችሁ። እኔም እየተሰቀቅኩ ነው ለመጠየቅ። ይሄ ቤተ መቅደስ ደግሞ ተሰርቶ ቢያልቅ እፎይ እንላለን። እነሱንም መጠየቁን አቁመን ወደ ገዳሙ እንዞራለንና ይህንንም አደራችሁን። አስቸገርናችሁ። እግዚአብሔር ይስጥልን፣ እግዚአብሔር ያቆይልን፣ እግዚአብሔር ይባርካችሁ። የሰማነውን ይባርክልን። ለዓመቱ በሰላም እንደዚሁ ደምቀን ለማክበር ያብቃን። ለዓመቱ እንደዚሁ እንደ ከዋክብት ደምቀን ለማክበር ያብቃን። መንገዱን ሰላም ያርግልን፣ ሀገሩን ሰላም ያርግልን፣ ሕዝቡን ሰላም ያርግልን። የሚተናኮሱትን እግዚአብሔር ልቦና ይስጥልን። እግዚአብሔር ልቦና ይስጥልን። ከዳር እስከ ዳር ወደ ቤተ መቅደሳችን፣ ከምስራቅ እስከ ምዕራብ ወደ ቤተ ክርስቲያናችን ሄደን መኪና ተነድቶ ሰው እልል እያለ እየዘመረ ቤተ መቅደሶቻችንን ለማክበር ያብቃን። ያሉን እነሱ ናቸው፣ እግዚአብሔር የሰጠን በእነሱ ነው የምንጽናናውና እግዚአብሔር ይጠብቃችሁ፣ እግዚአብሔር ይባርካችሁ። አባታችን
ኀበ እግዚአብሔር አምላክነ በእደ ብፁዕ ሊቀ ጳጳስነ ከመ ይባርክ።
አቤቱ ጌታ ሆይ ሕዝብህን አድን ርስትህንም ባርክ። አቤቱ ጌታ ሆይ ሕዝብህን አድን ርስትህንም ባርክ። አቤቱ ጌታ ሆይ ሕዝብህን አድን ርስትህንም ባርክ። ጠብቃቸው፣ ከፍ ከፍ አድርጋቸው እስከ ዘላለሙ። በአንድ ልጅ በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ የጽድቅ ቅድስት ቤተ ክርስቲያን ጠብቃት። ለንጹሕ ወገን የጠራት መጥታችሁ ተሰብስባችሁ የጸለያችሁ የጌታችን የኢየሱስ ክርስቶስ ቅዱስ ሥጋውን የበላችሁ ክቡር ደሙንም የጠጣችሁ በማወቅ ወይም ባለማወቅ የሠራችሁትን ኃጢአታችሁን ሁሉ ይቅር ይበላችሁ። ሥጋው ሥጋ መለኮት ስለሚሆን ደሙም ደመ ሕግ ወሥርዓት ስለሚባል አሸናፊ እግዚአብሔር ኢየሱስ ክርስቶስ የማርያም ልጅ ባለፈው ይቅር ይበላችሁ፣ በሚመጣው ይጠብቃችሁ። ይህም እናንተንም ለመንግሥተ ሰማያት የበቃን ያደርገን ዘንድ እግዚኦ መሐረነ ክርስቶስ። በእንተ እግዝእትነ ማርያም መሐረነ ክርስቶስ። ንስሐን የምትቀበል ኃጢአትን ይቅር የምትል ጌታ የኢየሱስ